ጤና ይስጥልን አድማጮቻችን። ይህ ጥቅምት ወር የእስረኛ አቶ አንዳርጋቸው ጽጌ ዕጣ ፈንታ እንደ አዲስ ያነጋገረበት ነው። አፍላፍ ከሚራወጠው የየሰው ሹክሹክታ እስከ ዜና ዘገባ ያደረሱትም አሉ። ከዚህ አንጻር አዋዜ ስለ አቶ አንዳርጋቸው ሁኔታ በቂ ፍንጭ ይሰጣሉ ብሎ ያመነባቸውን መረጃዎች መከለስ ነው የመረጠው። ወደኋላ ስንመለከት በአቶ አንዳርጋቸው ህቡዕ ሁኔታ ብርሃን በመፈንጠቅ የመጀመሪያውም የመጨረሻውም ሰው ቢያንስ እስካለፈው መስከረም 26 2008 ዓ.ም ድረስ ባለው ጊዜ ውስጥ ለማለት ፈልጌ ነው፣ በኢትዮጵያ የእንግሊዝ አምባሳደር ሚስተር ዱሬ ናቸው። ከኢትዮጵያ መንግስት በኩል ደግሞ ሁለቱ የመንግስት ቃል አቀባዮች አቶ ሽመልስ ከማልና አቶ ጌታቸው ረዳ ነበሩ። አቶ ሽመልስ በቦታቸው አይገኙም። ከነዚህ ከሁለቱ በበለጠና በቀረበ ሁኔታ ደግሞ ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም ናቸው። ቃል አቀባዮቹ አቶ ሽመልስና አቶ ጌታቸው ከጥቂት ወራት በፊት በሳምንታት ልዩነት የሰጧቸው መግለጫዎች አዋዜ እንደተረዳው በእስረኛው አቶ አንዳርጋቸው ጽጌ ላይ ያመረሩ ነበሩ። ሌላው ቢቀር እድሜ ልክ መታሰራቸው አይቀርም የሚል እንድምታ የነበራቸው ናቸው። ከቃላት አጠቃቀማቸው ሁኔታውን ከሚገልጹበት መንገድ በመነሳት ነው። ሁለቱም ቃል አቀባዮች ምላሻቸው ያነጣጠረው የእንግሊዝ ውጭ ጉዳይ ሚኒስቴር መስሪያ ቤት ወይም ሚኒስትሩ ፊሊፕ ሃሞንድ የአቶ አንዳርጋቸው አያያዝም ሆነ እጣ ፈንታ በሁለቱ ሀገሮች መካከል ያለውን ግንኙነት ባህሪ ይወስነዋል ማለታቸውን ተከትሎ የተሰጠ ነበረ። አዋዜ እንደሚያስታውሰው በተለይ የጠቅላይ ሚኒስትሩ ቃል አቀባይ የነበሩት አቶ ጌታቸው ረዳ እንግሊዝ በሁለቱ ሀገራት መካከል ስላለው ግንኙነት ጤናማነትም ሆነ ተጠብቆ መቆየት የእስረኛ አቶ አንዳርጋቸው ጉዳይ አጀንዳ አድርጋ ማቅረቧን unfortunate በማለት ነበር የገለጹትና ግንኙነቱን ማዳን ብንፈልግም ምንም ልንረዳው በማንችለው ጉዳይ መጣችብን የሚል እንድምታ ያለው ከራራ ምላሽ ነበረ፣ ሙሉ context ኡን ለተመለከተ ሰው። ይሁንና ሁለቱም ቃል አቀባዮች አበክረው ያነሱት ነገር የሞት ፍርድ በኢትዮጵያ ውስጥ እምብዛም ተፈጻሚ ሲሆን የማይታይ መሆኑን ነበረ። እስካሁን የሞት ፍርድ ብያኔ ተፈጻሚ የሆነባቸው case ኦች ሁለት ብቻ መሆናቸውም ተጠቅሷል። በሜጀር ጀነራል ሀየሎም አርአያ እና በደህንነት ሚኒስትሩ ክንፈ ገብረ መድህን ገዳዮች ላይ ብቻ ነው የተፈጸመው። ሁለቱ ቃል አቀባዮች በአቶ አንዳርጋቸው ላይ የሞት ፍርድ የመፈጸሙን እድል የማይመስል አድርገው ሲያቀርቡ፣ የእንግሊዝ ውጭ ጉዳይ ሚኒስቴርም ሆነ አምባሳደር ዱሬይ የኢትዮጵያ መንግስት በአቶ አንዳርጋቸው ላይ የሞት ፍርድን ተፈጻሚ እንደማያደርግ ማረጋገጫ የሰጧቸው መሆኑን በተደጋጋሚ የገለጹት ጉዳይ ነው እና ከዚህ በመነሳት አዋዜ አቶ አንዳርጋቸው ላይ እንደዚህ አይነት አደጋ አለ ብሎ ለማሰብ አይፈልግም። ይህ በእንዲህ እንዳለ በአቶ አንዳርጋቸው ጽጌ ሁኔታ ላይ ይፋ መግለጫ በመስጠት የመጀመሪያው ከፍተኛ የኢትዮጵያ ባለስልጣን የሆኑት ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም ለአሜሪካ ድምፅ የአማርኛው አገልግሎት የሰጡት መግለጫም ነበረ። መግለጫው የአቶ አንዳርጋቸው በጥሩ ሁኔታ ላይ እንደተያዙ፣ ባሉበት የቃሊቲ እስር ቤትም ሌላው ቀርቶ በሕይወታቸው ዙሪያ መጽሐፍ ለመጻፍ በወጠኑት መሰረት ላፕቶፕ ተሰጥቷቸው ስራቸውንም እንዳገባደዱ፣ አልፎ ተርፎ ወጣ ብለው ከተማዎች ቃኝተው እንደተመለሱ የሚገልጽ ነበረ። እዚህ ላይ ትንሽ ለአዋዜ አስገራሚ ሆኖ ያገኘው አሁን በቅርቡ ማለትም መስከረም 26 ቀን የእንግሊዙ አምባሳደር በጎበኟቸው ወቅት አቶ አንዳርጋቸው ጽጌ ከሰጡት መግለጫ አንዱ ምንድን ነው የሚለው? በምንም እና በምንም ሁኔታ ከዚህ ቅጥር ግቢ ወጥቼ አላቅም የሚል አለው። ስለዚህ ከቃሊቲ ወጥቼ አላቅም የሚለውና ውጭ ጉዳይ ሚኒስትሩ ደግሞ ከተማውን ወጣ ብለው ቃኝተዋል የሚሉት በጣም የሚጋጭ ነው። ምናልባት የውጭ ጉዳይ ሚኒስትሩ መግለጫ ወደ ቃሊቲ ከመምጣታቸው ወይም ወደ ቃሊቲ ከመተላለፋቸው በፊት ለማለት ካልሆነ በስተቀረ ከቃሊቲ እየወጡ ጎብኝተዋል የሚል ከሆነ የአቶ አንዳርጋቸው መግለጫ ይህንን ሙሉ በሙሉ የሚያስተባብል ሆኖ ያገኘሁት። ከዚህ ሁሉ በኋላ እንግዲህ ሁለት ተከታታይ ነገሮች ተከስተዋል። አንዱና አቶ አንዳርጋቸው ላይ የሆነ ነገር ሳይደርስ አልቀርም የሚል ጥርጣሬ ያጫረው በምስክርነት ለተጠሩበት የልደታ ምድብ ከፍተኛ ፍርድ ቤት የአቃቂ ወህኒ ቤት እንዲያቀርባቸው በተደጋጋሚ ጠይቆ ከአንዴም ሶስት ጊዜ ሊያቀርባቸው ሳይችል ቀርቷል። በመጨረሻ በአራተኛው ማለት ነው ለፍርድ ቤቱ በጻፈው ደብዳቤ አቶ አንዳርጋቸው ጽጌ ቃሊቲ እስር ቤት ውስጥ የሉም በማለት ምላሽ ሰጥቷል። ቃሊቲ ከሌሉ ታዲያ የት ናቸው የሚል ጥያቄ ነበር ወደ ያጫረው። ምክንያቱም አቶ አንዳርጋቸው የት ናቸው የሚለው ጥያቄ ለብዙ ጊዜ ቆይቶ ለዚህ ምላሽ እንዲገኝ በማድረግ ትልቁን ጥረት ያደረጉት የእንግሊዝ አምባሳደር ነበሩ። በእሳቸውም አማካኝነት ቃሊቲ እንደሚገኙ ማወቅ ተችሏል ማለት ነው። እና አሁን በዚህ ባለፈው መስከረም 26 በጎበኟቸው ጊዜም በአንዳርጋቸው በሰጡት መግለጫ ባዝ News Feed የጠቀሰውን ነው የምነግራችሁ። የ90 ዓመት ዕድሜ ያላቸው አባታቸውና እንዲሁም የእንጀራ እናታቸው ብቻ እየመጡ እንደሚጠይቋቸው ገልጸው ነበረ። እዛው ቃሊቲ ማለት ነው። አሁን የቃሊቲ የወህኒ ቤት አስተዳደር እኔ ጋር የሉም የሚለውን መግለጫ የሰጠው በዚህ በያዝነው ባሳለፍነው ሳምንት ውስጥ መሆኑ ወይም ደግሞ አቶ አንዳርጋቸው በአምባሳደሩ በተጎበኙ 2ና 3 ሳምንት በኋላ መሆኑ ጉዳዩን እንደገና እንደ አዲስ እንድናየው የሚያደርግ ነው ማለት ነው። በአንድ በኩል በዚህ አዲሱ ዜና ላይ አቶ አንዳርጋቸው ስላሉበት ሁኔታ ሲገልጹ በአንድ ጠባብ እስር ቤት ውስጥ ከሁለት እስረኞች ጋር ተዳብለው እንደሚገኙ፣ በአያያዛቸውም ሁኔታ ውርደት እንዲሰማቸውና እንደ ሰው ያልተቆጠሩበት እንደሆነ፣ ኢሰብአዊ እንደሆነ፣ dehumanized ሆኛለሁ ነው የሚሉት። እና እነዚህ ነገሮች ግምት ውስጥ ስናስገባ እንደውም በተለይ dehumanized ሆኛለሁ ያሉበትን ለማስረጃነት የጠቀሱት ቃሊቲ እስር ቤት ቢገኙም እንደ ማንኛውም እስረኛ በእስር ቤቱ አስተዳደር እውቅና እንደሌላቸው፣ የሚታወቁበት የእስረኛ ቁጥርም እንደሌላቸው ማለት ነው ገልጸው ነበረ። ይህ ማለት አሻሚ ነው የሚያደርገው። ቃሊቲ ነው ያሉት፣ ነገር ግን የቃሊቲ አያውቃቸውም ወይም ደግሞ የእስረኛም ቁጥር የላቸውም። ይሄም በአንድ በኩል ቃሊቲ ባደራ የተቀመጡ እና የሚያዝባቸው ሌላ አካል እንደሆነ ሊያሳይ የሚችል ነው። ግን ይሄ አቶ አንዳርጋቸው ላይ ግራ መጋባት ፈጥሯል። ይሄንን ይዘን የቃሊቲ ወህኒ ቤት አስተዳደር ለፍርድ ቤቱ በሰጠው ምላሽ እኔ ጋር አይደሉም ማለት ስንመለከት በአንድ በኩል technical ይመስላል። ምክንያቱም አቶ አንዳርጋቸው physically ቃሊቲ እስር ቤት የሚገኙ ቢሆንም እሳቸው አሁን ከእሳቸው መግለጫ እንዳወቅነው የእስረኛ ቁጥርም የለኝም ማለት በእስር ቤቱ አስተዳደር እውቅና ባልተሰጣቸው ሁኔታ ስለሚገኙ የወህኒ ቤት አስተዳደሩ ስለማያዝባቸው እሳቸውን ለፍርድ ቤትም ለማምጣት የመወሰን መብቱ የእሱ እንዳልሆነ የገለጸበት ነው ብሎ መገመት ይቻል ነበረ። ለፍርድ ቤት የሰጠውን ምላሽ አግኝቶ ይህንን በዚሁ ማለፍና በዚሁ መዝጋት ይቻል ነበረ። ነገር ግን አቶ አንዳርጋቸው ጽጌን የጎበኙት መስከረም 26 ከመሆኑና የቃሊቲ ወህኒ ቤት አስተዳደር ደግሞ ለፍርድ ቤቱ የላከው ደብዳቤ ወይም መልእክት ከእሳቸው ከአምባሳደሩ ጋር ከተገናኙ ከ2 ሳምንት በላይ ቆይቶ የመጣ ስለሆነ በእነዚህ ጊዜው መካከል በእነዚህ ሳምንቶች ውስጥ ምናልባት አንዳርጋቸው ከእስር ቤቱ በአካል ተወስደው ሊሆን ቢችል የሚል ተገቢ ጥያቄ እንዲነሳ የሚያደርግ ነው። ስለዚህ እነዚህ ሁኔታዎችን ስንመለከት የአቶ አንዳርጋቸውን ጉዳይ በሚከታተሉ ወገኖች ዘንድ ወይም ደግሞ በአጠቃላይ በ information ደረጃ ግልጽ ያለ ነገር መሰጠት ያለበት ትክክለኛ ሰዓት ነው ብለን እናስባለን። ምክንያቱም አቶ አንዳርጋቸው ቃሊቲ መገኘታቸው ከብዙ ጥያቄ በኋላ፣ ከብዙ መላምት በኋላ በልዩ አምባሳደር ጥረት የተገኘና የተገለጸ መሆኑን እናውቃለን። ከዛም ጋር ተያይዞ አባታቸውና እሳቸውን በንግግራቸው እንደጠቀሱት የ90 ዓመት እድሜ ያላቸው አባታቸውና የእንጀራ እናታቸው ይጎበኟቸው እንደነበር ገልጸዋል። እስከ መስከረም 26 ማለት ነው። ስለዚህ እነዚህ ስለ እውነት በእንግሊዙ አምባሳደር ተከታታይ መግለጫዎች አማካኝነት ጥረት የሰማናቸው ነገሮች ናቸው። አሁን መልሶ የተዳፈነው እሱ ነው። ምክንያቱም የቃሊቲ ወህኒ ቤት አስተዳደር እኔ ዘንድ የሉም ባለበት ጊዜ ተመልሶ ሁሉም ነገር ወደ ነበረበት ቀድሞ የት ናቸው፣ የት ደረሱ የሚለውን ጥያቄ የመለሰው የቃሊቲ ወህኒ ቤት መልሶ የአቶ አንዳርጋቸው ጽጌን አድራሻ ድራሹን ያጠፋበት ሆኖ ነው የታየው። ስለዚህ ይህ በዚህ እንዳለ ደግሞ አቶ አንዳርጋቸው ጽጌ ከእስር ቤት የሰጡት መግለጫ መስከረም 26 ለጎበኟቸው አምባሳደሩ ያለውበትን ውርደትና dehumanized መደረጉን፣ ኢሰብአዊ የሆነውን ሁኔታ የመቀበል ፍላጎት ወይም ደግሞ ሊያስተናግዱት ብዙ እንደማይችሉ በመግለጽ የራሴን እርምጃ ልወስድ እችላለሁ ከማለታቸውና ከዚህ ጋር አያይዘው የሞትኩ እንደሆን አስከሬኔ ለንደን ይወሰድ፣ ለንደን ይቀበርልኝ፣ ለንደን ልቀበር ማለታቸው እና የዚህም ምክንያታቸው ልጆች የወላጆቻቸው አጽም የወደቀበትን ቦታ ማወቅ አለባቸው በማለት የሰጡት statement በአደባባይ የተገለጸ፣ ቤተሰቦቻቸውን በግልጽ ያገኙት ነው። እና እነዚህን ሁለቱን ነገሮች ደምረን ስናይ የአቶ አንዳርጋቸው ቤተሰቦች ከባድ በሆነ የስነ ልቦና ጫና ውስጥ ነው የሚገኙት እና በፍርድ ሂደት ውስጥ ያሉት አባታቸው እንጂ ስለ እውነት እነዚህ ቤተሰቦች አይደሉም። እና መረጃ ያስፈልጋቸዋል በማንኛውም መልኩ። እና ከዚህ አንጻር መንግስት በአቶ አንዳርጋቸው ጽጌ ላይ በተለይ የቃሊቲ ወህኒ ቤት የሰጠውን አስተያየት በመንተራስ አቶ አንዳርጋቸው ጽጌ exactly የት እንደሚገኙ፣ በምን ሁኔታ እንዳሉ የመግለጽ ግዴታ አለበት ብሎ አዋዜ ያምናል። በሌላ በኩል ሌላው ያለው አማራጭ አባታቸው ናቸው። አባታቸው ምንም አይነት ጋዜጣዊ መግለጫ እንዳይሰጡ የተጣለባቸው ገደብ እስከሌለ ድረስ ለመጨረሻ ጊዜ ልጃቸውን ያዩበትን ወይም የጎበኙበትን ወይም ደግሞ አሁንም እየጎበኙ ስለመሆናቸው የሚያውቁት ነገር ካለ ለሚዲያ መስጠት አለባቸው የሚል እምነት አለን። እንግዲህ ከነዚህ ከሁለቱ የተሻለ መረጃ ሊሰጠን የሚችል ወገን የለም። ይህ በዚህ እንዳለ ግን በአቶ አንዳርጋቸው ላይ በይፋም ሆነ በግል ለአቶ አንዳርጋቸው ቤተሰቦች አባታቸው የሚገኝበትን ትክክለኛ ሁኔታ የማወቅ መብት አላቸው። ይህም መገለጽ አለበት ብለን እናምናለን። አቶ አንዳርጋቸው የባለትዳርና የሶስት ልጆች አባት ናቸው። ሁለት ሴትና አንድ ወንድ ልጅ አላቸው። በሌላ በኩል ደግሞ በግልም ቢሆን የአቶ አንዳርጋቸው ቤተሰቦች ከመንግስትም ሆነ ከሌላ አካል ስለ አባታቸው ስላሉበት ሁኔታ የተገለጸ ነገር ካለ እንደዚሁ ቤተሰቦቻቸው የማሳወቅ ግዴታ አለባቸው ብለን እናስባለን። ስለዚህ ይህ ጥቅምት ወር የአቶ አንዳርጋቸውን ሁኔታ ወደ ነበሩበት የከለሰ ሆኖ እናገኘዋለን። ማለትም ለብዙ ወራት ከየመን ይዘው ወደ ኢትዮጵያ ከመጡ ከዓመት ከ4 ወር በላይ ሆኗቸዋል። በዚህ ጊዜ ውስጥ በተለይ ለመጀመሪያዎቹ ወራት፣ አብዛኛውን ወራት ማለት ይቻላል፣ የት ነበሩ፣ እንዴት ናቸው የሚለው ጥያቄ እንቆቅልሽ ሆኖ የቆየ ነበረ። ይህንን በመግለጽ የእንግሊዙ አምባሳደር ሚና ትልቅ ነበረ። አሁን የቃሊቲ የወህኒ አስተዳደር ለፍርድ ቤቱ የሰጠው ምላሽ ሁሉን ነገር ወደ back to zero፣ ወደ ነበረበት የመለሰ ወይም የከለሰ ሆኗል። የት ናቸው አቶ አንዳርጋቸው የሚለውን የተመለሰ ጥያቄ እንደገና ደብዛውን እያጠፋው ነው።